በአማራ ክልል በተከታታይ 2 ዓመታት ትምህርት ባልተጀመረባቸው አካባቢዎች ተማሪዎች ለስነ ልቦናና ሌሎች ጉዳቶች መዳረጋቸውን በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የክልሉ ትምህርት ቢሮ ኃላፊ ሙሉነሽ ደሴ ገለጹ። የታጠቁ ኃይሎች፣ ወላጆችና የትምህርት ባለድርሻ አካላት ከትምህርት ገበታ ውጭ የሆኑ ተማሪዎች ወደ ትምህርት ቤት እንዲመለሱ የድርሻቸውን እንዲወጡም ጥሪ ቀርበዋል። ኢብራሂም መሐመድ ተጨማሪ አለው።
የአማራ ክልል ትምህርት ቢሮ በ2017 የትምህርት ዘመን 7 ሚሊዮን ተማሪዎችን መዝግበው ለማስተማር ቢያቅድም እስከ ህዳር ወር መጨረሻ ተመዝግበው በመማር ላይ የሚገኙ ተማሪዎች 2 ሚሊዮን 630 ሺ ናቸው። ይህም ቁጥር የእቅዱን 37% ብቻ ድርሻ ይሸፍናል። በክልሉ የጸጥታ ችግር ምክንያት ቢሮ ከትምህርት ገበታ ውጭ የሆኑ ተማሪዎችን ወደ ትምህርት ቤት ለመመለስ ሁለተኛ ዙር ምዝገባ ከህዳር ወር መጨረሻ ሳምንታት ጀምሮ እያካሄደ መሆኑን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ከአሚኮ ወቅታዊ መሰናዶ ጋር በነበራቸው ቆይታ ገልጸዋል።
ባለፈው ሳምንት ከሰኞ እስከ ዓርብ በነበረው በዘመቻው almost 14 ሺ፣ 13 ሺ፣ 15 ሺ ተማሪ በቀን ልዩነት እየመዘገብን ነው። ትምህርት ለትውልድ ንቅናቄን አስቀጥለናል። ህብረተሰብ ግንዛቤ ለመፍጠር ሞክረናል። በዘመቻ ለመመዝገብ ሞክረናል። ነገር ግን no የሚልን አካል በህቡዕ informal በሆነ መልኩ የሚቀሰቅሰው ቀስቃሽ እንትን sensitive ም ስለሆነ የትምህርት ስራ ህብረተሰቡም ትንሽ መደናገር ስለገጠመው ያለንበት ሁኔታ ከሌሎች ክልሎች በ percent ሲታይ ግን የመጨረሻ ክልል ሆኗል ክልላችን።
በክልሉ የተፈጠረው የጸጥታ ችግር ለተከታታይ 2 ዓመታት በርካታ ቁጥር ያላቸው ተማሪዎችን ከትምህርት ገበታ ውጭ አድርጓል። ተማሪዎችንም ለተለያዩ ችግሮች ዳርጓል ብለዋል።
በደንብ ማየት ያለበት ህብረተሰቡ ሴት ልጆቻችን የቤት ሰራተኝነት ከተማ ምናምን እየሄዱ ነው። ያለ እድሜ ጋብቻ እየተጋለጡ ነው። ወንድ ልጆቻችን ለሱስ ላላስፈላጊ እንትን እየተዳረጉ ነው። በህገ ወጥነት ስደት እየወጡ ነው። የራሱ ጥናት የሚያስፈልገው ቢሆንም በአንድም በሌላም በምናደርገው ክትትል ይሄን ነው እያገኘን ያለን። በተለይ ሁለተኛ ደረጃ ትምህርት ቤት አፈጻጸማችን የሁለተኛ ደረጃ ትምህርት ተማሪዎች ምዝገባ በጣም ካለው ውስጥ ቢሆን ዝቅተኛው እሱ ነው። ስለዚህ ወደ የት ነው ልጆቻችን የሚሄዱት የሚለውን ነገር ሁሉም ሊተባበርና ራስን ማዳን ነው። ምርት በዚህ አመት ጥሩ ባናመርት በሚቀጥለው እናመርታለን። ትምህርት ግን ለብዙ አመታት ተሻጋሪ የሆነ ትውልድ ቅብብሎች የሚያበላሽ ስለሆነ ህብረተሰቡ ሊያግዘን ይገባል። የመንግስት ተቋም የበለጠ ሊያግዘን ይገባል።
ከትምህርት ገበታ ውጭ የሆኑ ተማሪዎችን ወደ ትምህርት ቤት መመለስ የሁሉም ኃላፊነት መሆኑን ዶክተር ሙሉነሽ ደሴ ገልጸዋል።
በተለይ ደግሞ እታገላለሁ የሚለው አካል በዚህ ልክ የህጻናት ህይወት ላይ መቀለድ ህብረተሰቡን ነገ ከነገ በኋላ ራሱ ህብረተሰቡ ነው የሚለውና የሚበላው መሆኑን ማወቅ አለበት። የትግላችን እንትን በ21ኛው century የሚመጥን ትግል አይደለም። የጤና ተቋማትን ማፍረስ፣ መከልከል፣ የትምህርት ተቋማትን መዝጋት፣ ተማሪዎች እንዳይማሩ ማድረግ፣ ሌሎች አገልግሎቶች እንዳይሰጡ ማድረግ፣ ይሄ ከዚህ በላይ ጭቆና፣ ከዚህ በላይ ማጥፋት፣ ከዚህ በላይ ማውደም የለም። በዚህ ደግሞ የሚያተርፈው ማትረፍ ከቻለ የሚያተርፈው ከኛ ውጭ የሆነ ጠላት ካልሆነ በስተቀር የኛ ዜጋ ከዚህ ምንም አያተርፍም፣ ምንም አያተርፍም። የትኛውም አካል የትኛውም ሰው የሆነ ሁሉ ለእነዚህ ልጆች ትምህርት no more ሊለን ይገባል። በቃ ሊል ይገባል።
የትምህርትን ጉዳይ የፖለቲካ መጠቀሚያ የሚያደርጉ አካላትን ህብረተሰቡ በቃ ሊል እንደሚገባ ዶክተር ሙሉነሽ ደሴ ጥሪ አቅርበዋል።
አንዳንድ ቦታ ላይ እኮ በሰልፍ ወጥተው አውግዘዋል። ምስራቅ ጎጃም ለምሳሌ፣ ሰሜን ጎጃም ላይ 10ም 15ም ሆነን እየሞትንም ቢሆን ትምህርት ቤት ጠብቀን ሁለተኛ ዓመት ልጆቻችን ሳይማሩ አይከርሙም ብለዋል። አባቶች፣ ትልልቅ ሽማግሌዎች አልቅሰው ነው የሚያነሱት መድረክ ስንፈጥር። ይሄ ሁሉም ህብረተሰብ በዚህ ልክ ሊመጣ ይገባል። ልጆቻችን ሊማሩ ይገባል ሊል ይገባል። መምህራን መስዋዕትነት እየከፈሉ ነው። ህይወት ጭምር ያጧሉ። ገበያ ላይ ተንበርክከው እናስተምር ባሉ የተሰቃዩ መምህራን አሉ። የታገቱ መምህራን አሉ። የተገረፉ መምህራን አሉ። ያም ሆኖ ግን ትግል ነውና መቀጠል አለ። በዚያ ልክ በቀን ሲገደሉ፣ ሲታሰሩ፣ ሲታገቱ ልጆችን ሊያስተምሩ ነው የወጡት ሌላ ጥፋት አይደለም ብሎ ወጣው ህብረተሰቡ ሊያግዝ ይገባል። የሰብአዊ መብት ተሟጋች የሚሉት በተለይ በዚህ ላይ እንዲሁ በለሆሳስ ከመጻፍ የዘለለ ወጥተው ሲያወግዙ እያየን ስላልሆነ ይሄን ሊያግዙን ይገባል ብዬ አስባለሁ።